ዲግሪ ተንተርሼው የምተኛው እኔ ነኝ። ስለዚህ ዛሬ የምትማሩትን፣ ዛሬ like የምትመርጡትን department በደንብ ማወቅ አለባችሁ። Never የሚኖረኝ አይመስለኝም ቴሌቪዥን። ምክንያቱም ቴሌቪዥን ከዚህ በኋላ እየቀረ ነው የሚሄደው እንጂ ቴሌቪዥን ከዚህ በኋላ እንትን እያደረገ አይሄድም። ምክንያቱም ቴሌቪዥን ሰዎች የመመልከት ነገራቸው በጣም እየራቀ ነው። Imagine አሁን እስቲ ምንም ቴሌቪዥን የላችሁም እንበል፣ አዲስ ቤት like አዲስ ቤት ተከራይታችሁ ጎጆ እየወጣችሁ ነው እንበል። ከቴሌቪዥን እና ከላፕቶፕ ብላችሁ የትኛውን ነው የምትመርጡት? ከቴሌቪዥን እና በጣም ከ iPhone 14 በቃ Pro Max ቆንጆ ስልክ ብትሉ የትኛው ነው የሚሻለው? ቆንጆ ስልክ ነው። ምክንያቱም everything ቴሌቪዥን ላይ የምታገኙትን በሙሉ ታገኙታላችሁ። Everything YouTube ላይ አለ፣ everything TikTok ላይ አለ፣ everything social media ዎች ላይ አለ። ስለዚህ ቲቪ የማየት ነገሩ በጣም ስለራቀ ከዚህ በኋላ ቲቪ የመክፈት like TV station የሚያቋቁም ሰው ካለ I don't know፣ የሆነ ወይ ረዥም አላሰበበትም ከዚህ በኋላ ማለት ነው እንጂ already ከተለመዱት TV station ውጪ አሁን አንድ አለማምዶ እንደ ቴሌቪዥን station ጫና መፍጠር በጣም ከባድ ነው በዚህ ሰዓት። አማኑ thank you፣ በጣም አመሰግናለሁ። እና እንትን አልልም እኔ ቴሌቪዥን station የመጀመር፣ ቴሌቪዥን ላይ ፕሮግራም የመስራት ምናምን እቅድ የለኝም። Like ቴሌቪዥን station አይኖረኝም በጣም በእርግጠኝነት። ቴሌቪዥን ላይ ፕሮግራም ግን maybe ላቀርብ እችላለሁ። Maybe YouTube ላይ የምሰራቸውን editing ላይ ብቻ ተስተካክለው ለቴሌቪዥን እንዲሆኑ ተደርገው ከቀረቡ maybe የቴሌቪዥን ፕሮግራም ልሰራ እችላለሁ እንጂ ቴሌቪዥን እኔ ቤት የለንም። ውጪ ነው የጀመረው ግን የለንም። Yeah፣ ስለዚህ ቴሌቪዥን station የምታስቡ ካላችሁ ምንም ቲቪ አሁን እየቀረ ነው። እስቲ አስቡ። አሁን social media ባይኖር ኖሮ ይህን ሁሉ TikToker፣ ይህን ሁሉ YouTuber እንዴት እናውቃቸዋለን? ሁሉም እኮ ተሰጥኦን ይዞ በየቤቱ ነው። በቃ እዛ ቴሌቪዥን ላይ እድል እስክታገኙ ድረስ በቃ እኮ social media ው በጣም ብዙ እድል ነው እኮ የፈጠረው ለብዙ ሰው። በጣም አመሰግናችኋለሁ ሁላችሁንም። እኔም ማውቀህ የሚቸው ነው። Yeah፣ የሚቸው መሰረት Humanitarian Organization ይባላል። የመሰረት በጎ አድራጎት ድርጅት ነው። እዛም አገለግላለሁ እና በጣም አመሰግናለሁ። Thank you ለ gift ኡ። እና በወር ስንት ብር ታገኛለህ? አቤላ፣ are you millionaire or billionaire? Classified information just millionaire ነኝ። ላሳይህ፣ ቆይ ሚሊዮነር እንደሆንኩ ላሳያችሁ። ይኸው ሚሊዮነር ነኝ። 1 ሚሊዮን subscriber ይላል። For passing 1 million subscriber ይላል። ይኸው ሰው ሚሊዮነር ነኝ ትላለህ። Like ለምንድን ነው የሚያጓጓቸው የሰው ገቢ ማየት ግን? ማለት የሰው ገቢ ማወቅ ለምንድን ነው የምትጓጉት? Like ለ inspiration እኮ ይኸውላችሁ በስራ ካልቀናችሁ በስተቀር ለ inspiration አለኝ። አሁን አማኑ እኔ አልስማማም። ለምሳሌ እኔ በወር 5 ሚሊዮን ብር አገኛለሁ ብልህ 5 ሚሊዮን ብር ለማግኘት ነው የምትሰራው ማለት ነው። አንድ ነገር ግን ካልወደድከውም ስራውን like ብር ስለሚያስገኝ ብቻ ትሰራለህ ማለት ነው። እንደዛ አይደለም። ምንድን ነው ሰው መቼም አሁን ቢሮ አለኝ፣ ስቱዲዮ አለኝ፣ አብረን የምንሰራ የራሳችን group አለኝ፣ የራሴ office አለኝ፣ ስቱዲዮ አለኝ እና ይህንን afford ማድረግበትን ገንዘብ አገኛለሁ። ስለዚህ እንዳልኳችሁ ነው። Maybe ስለ ስራው more የሚሻለው የኔን ገቢ መጠየቅ ሳይሆን ስለ ስራው እንዴት ታገኛለህ፣ ስንት ታገኛለህ የሚለውን መጠየቅ ይሻላል።
I mean ስንት ታገኛለህ ሳይሆን ምን ያክል ታገኛለህ፣ ከምን ከምን ቻናል ታገኛለህ የሚለውን ብትጠይቁኝ እሱ more ለእናንተ ሊረዳችሁ ይችላል። ለምሳሌ ከኢንስታግራም ብር አገኛለሁ፣ ሰራለሁ፣ ኢንስታግራም ይከፍለኛል። No፣ ስለ ብሩ አይደለም፣ ስለ ልምድህ ለማወቅ ፈልጌ ነው ይላል። ኧረ አማኑ፣ ቆይ እስቲ አማኑ የትኛው ነው? አማኑ ክሬሽን መስሎኝ እኮ ነው እኔ። Okay አማኑ፣ sorry፣ እኔ በሱ mood እየመለስኩ እና like ለልምዱም ቢሆን ልምዱን ነው እንጂ መጠየቅ ምን ያህል ብር የሚለው ነገር ብዙ አስፈላጊ አይደለም። እከሌ ስንት ታገኛለህ? ምንም በዛ ላይ ደግሞ ሀብታቸው እየጨመረ ሲሄድ የሰዎች public ይሆናል። ምንም ምክንያቱም ምንም ምንም አይደለም፣ የብር ስብስብ ሳይሆን ዋናው ባላችሁ ነገር አስጠብቃችሁ ያንን እያደጉ መሄድ ነው እንጂ። ኢንስታግራም እንዴት አፍዘው ሊዘርፉ ነው? ምን ብር ቢኖረኝ ሁሉ ብር በኪሴ ይዤ እሄዳለሁ እንዴ? በዚህ ሰዓት ምን ይዘርፉኛል? Okay, so ለምሳሌ ከኢንስታግራም ብር አገኛለሁ። ኢንስታግራም ላይ የምሰራቸውን ስራዎች ኢንስታግራም ላይ ቦነስ ይሰጠኛል ብር፣ በዛ ታገኛላችሁ። እሱን ለመናገር ያክል እሱ ኢንስታግራም የሚሰጠው ቦነስ እስከ $1200 በወር ይሰጣል ቦነስ። ግን ያንን ሁሉ አልሰራም፣ ምክንያቱም እኔ ብዙ ስለማልሰራ፣ ኢንስታግራም ላይ ብዙ ስለማልሳተፍ ማለት ነው። ያንንም ያክል 1000 ምናምን ዶላር አላገኝም፣ ግን የተወሰነ አገኛለሁ ከኢንስታግራም። ቲክቶክ እንዳልኳችሁ communication፣ አሁን ቲክታክን የምጠቀመው ደስ የሚለኝ ብዙ ሰው አገኛለሁ፣ በጣም ብዙ ሰው አገኛለሁ፣ ብዙ ሰው እተዋወቃለሁ። ሳወራ የመናገር skill ይጨምራል። በተደጋጋሚ ነግሬያችሁ የለም? እዮብ አመሰግናለሁ። Thank you በጣም ለ gift ኡ። እና like እሱን ነው አሁን ከቲክታክን የማገኘው እሱ እንጂ ሌላ አይደለም። ሌላው ቲክቶክም ገቢ ያለው ገቢው በተለያየ መንገድ ነው። አንድ የግለሰብ ማስታወቂያ ትሰራላችሁ ተከፍሏችሁ፣ ሁለተኛ creator fund አለው፣ ግን ያን ያህል በጣም ብዙ አይደለም። ሶስተኛ በ gift ምናምን gift ሰዎች ሰጧችሁ የሚሰጥ ብር አለ። እኔ አውጥቼው አላውቅም የ gift ኡን ብር፣ by the way ወደ coin ነው የምቀይረው እና እዚሁ ቲክቶክ ላይ live ለሚገቡ ወንድሞቼ ምናምን ደስ የሚል ጨዋታ ነው የሚጫወቱ መልሼ እሰጣቸዋለሁ። እንዲያ አውጥቼ አላውቅም። So ከዛ በኋላ ከዩቲዩብ ነው። Website ም ነበረኝ፣ website ም ሰራ ነበረ። ኦንላይን ብዙ ሰርቼላችኋለሁ። ከዚህ በፊትም ደግሞ በኦንላይን ከቤታችሁ ሆናችሁ እንዴት ገንዘብ መስራት እንደምትችሉ ሰርቼላችኋለሁ። ግን እንዳልኳችሁ በጣም በሚገርም ሁኔታ 666 ነው ምናምን ይላሉ። ከቤት ሆነ ብር ማግኘት ምንድን በቃ ተሰቃይተህ ነው ብር ማግኘት ያለብህ ማለት ነው። ሄደህ ተሰቃይተህ ፈልጠህ ቆርጠህ የሆነ አለቃ ኖሮብህ ላይ ላይ ተጭኖብህ አለቃ አዞ ምናምን ነው ብር ማግኘት ያለብህ ወይስ እቤት ቁጭ ብለህ በ skill ህ ነው ማግኘት ያለብህ? ብዙ graphics designer የሆኑ ቤታቸው ቁጭ ብለው በጣም ብዙ እኮ even መዓት አይነት ስራ እኮ ነው ያለው ኦንላይን ላይ፣ ጽሁፍ የምትችሉ፣ መተርጎም የምትችሉ፣ ማስተማር የምትችሉ ከቤታችሁ ቁጭ ብላችሁ ማለት ነው። እና just ብዙ ስራ አለ፣ ሰርቼላችኋለሁ ከዚህ በፊት ከቤታችሁ ሳትወጡ የምትሰሯቸው 10 ስራዎች ብዬ ሁለተኛው ዩቲዩብ ላይ ሰርቼዋለሁ። እና just እንደዛ ብታደርጉ በጣም ያው ዘመኑ ደግሞ አሁን እየተሻሻለ ምናምን ብዙ ነገር እየተቀየረ ነው ይሄድ ያለው። እና እስቲ አስቡት፣ አሁን marketing ምናምን የምትማሩ ሰዎች፣ like accounting፣ በተለይ accounting የምትማሩ ሰዎች ምናምን በጣም እኮ like after 2 years ምናምን ምንም እኮ አያገለግልም። After 2 years በቃ ምንም ነገር፣ ምክንያቱም እያንዳንዱ አሁን እነዚህ የምትማሯቸው ትምህርቶች እያንዳንዱ after 4 years, 3 years ምናምን በቃ ማሽኖች የሚሰሯቸው ስራዎች ናቸው። AI የሚሰራው ነገር ነው፣ ኮምፒውተር የሚሰራው ነገር ነው። ስለዚህ ለሚቀጥሉት ዓመታት የሚያገለግሉት የ skill ነገሮች ናቸው፣ የሚሰሩ ነገሮች ናቸው። እንትን የሚሉት በደንብ income የሚያመጡት። እኛ ሁሉን ነገር ማቃለል ስለምንወድ እንጂ like even የምትማሩትን እንኳን በተለይ ወጣቶች ስትሆኑ ደግሞ አሁን ላይ የምትመርጡትን ማወቅ አለባችሁ። ምክንያቱም ዛሬያችሁ ነው ነጋችሁ። እኔ motivational speaker አይደለሁም። Like አነቃቂ ንግግር ያደረግኩ ሳይሆን እውነታውን ነው የምነግራችሁ። ምንም ምንም ነገር ዛሬ የምትማሩትን ካልመረጣችሁ ነገ ዛሬ ናችሁ። ዛሬ የምታደርጉት ነገር ነገ ይሰራል። እንዳልኳችሁ እኔ አሁን በሁሉ ነገር ለምሳሌ ስራ ትቼ live ቁጭ ብዬ አላወራም።
ግን ትርፍ ሰዓት ሲኖረኝ live ገባና የመናገር skill ኤን አሳድጋለሁ። ሁለተኛ ደግሞ ብዙ ሰው እተዋወቃለሁ፣ በጣም ብዙ ሰው እተዋወቃለሁ። ሶስተኛ ሰዎች ይጠቅሙኛል፣ እኔም ደግሞ መጥቀም ሰዎች ላይ እኔ የማውቀው ነገር ካለ share አደርጋለሁ። ልክ አሁን እያወራሁ እንዳለሁት ማለት ነው። እናንተም ደግሞ የምታውቁት ነገር ካለ live ገብታችሁ ቀደም አብርሽ እንዳረገው ባለፈውም እንዳረግ ነው share ታደርጋለህ። ስለዚህ win win ነው ማለት ነው። Win win ነው የሚሆነው፣ plus plus ነው የሚሆነው። ስለዚህ እኔም የሆነ ነገር አገኛለሁ፣ እናንተም የሆነ ነገር ታገኛላችሁ። በጣም አሪፍ ነገር ይሆናል። ስለዚህ መምረጥ ነው። መጽሐፍ ቅዱስ ምን ይላል? እንግዲህ ከወዴት እንደወደቅክ አስብ ነው የሚለው። ስለዚህ የቱ ጋር ነኝ ካላለ ሰው ምንም እንዳልኳችሁ ስነ ልቦናም ብትሉት Bible ም ብትሉት every መንፈሳዊ እንትኖችም የሚሉት ይሄንን ነው። የቱ ጋር ነህ ነው። ምክንያቱም ነገን አንተ ዛሬ የምታደርገው ነገር ነው ነገ እንትን የሚለው። So እንትን አትበሉት፣ like ብዙ አግንናችሁ አትዩት። ብዙ ከባድ አይደለም መስራት እንትን ማድረግ ምናምን በጣም ብዙ የተወሳሰበ ነገር አይደለም። በጣም ቀላል ነገር ነው። በጣም ቀላል ነገር ነው። ስለዚህ don't worry, just ጉዟችሁን ሂዱ፣ አድርጉ፣ የምትሰሩትን አድርጉ። ዛሬ ግን መምረጥ ያልቻላችሁት እንዳልኳችሁ ዛሬ accounting ከመረጣችሁ አሁን የምትመርጡት ስትማሩ የምትመርጡት እንትን በጣም አስባችሁ ነው መምረጥ ያለበት። ምክንያቱም ከዘመኑ ጋር መሆን አለበት። ዲግሪ አላት ለመባል ሳይሆን ዲግሪ የሚጠቅም መሆን አለበት። ካልጠቀመ ምን ያደርግላል? በጣም አሪፍ ነገር ልንገራችሁ። አንድ ሰው በጣም የምሬን ነው የምላችሁ፣ really በጣም በጣም ደስ የሚለኝ እንትን ነው እና ዋና I mean ጀልባ ቀዛፊ ነው ሰውየው እና ቱሪስቶች ሲመጡ ቱሪስቶችን ጀልባ ላይ አስቀምጦ፣ ትንሽዬ ጀልባ ላይ አስቀምጦ ያስጎበኛቸዋል ሀይቁ ላይ። እና አንድ ሰው በጣም ሀብታም ነው፣ እጅግ በጣም ሀብታም፣ በጣም የተማረ፣ በጣም ብዙ ገንዘብ ያለው፣ በጣም ብዙ እውቀት ያለው ምናምን ሰውዬ ነው። እና ወደዚህ ሰውዬ መጣና ብር ከፍሎት ለአንድ ሰዓት አዝናናኝ ይለዋል ውሃው ላይ እና ይዞት ይሄዳል። ከዛ ሰውየው እየተገረመ nature ኡ በጣም ነው የሚያምረው ይላል። ይሄኛው ጀልባውን እየቀዘፈ ስራውን ነው የሚሰራው ብሩን ለማግኘት። አዎ ያምራል ይለዋል። እዛ ባጉሊ መነጽሩ እንዲህ የእንትኑን የሀይቁን ዳር ዳር እያየ ወደ ቀዛፊው ይዞርና ለመሆኑ ስለ እጽዋት ተምረሃል ይለዋል። ስለ እጽዋት እውቀት አለህ ይለዋል። ከዛ አይ ስለ እጽዋት ምንም አላውቅም ይለዋል ማለት ነው። ስለ እጽዋት ምንም የማውቀው ነገር የለም ሲለው ከዛ ስለ እጽዋት እኮ ካላወቅ እጽዋት እኮ የተፈጥሮን የዓለማችንን እኮ 20% እውቀት ያለው እኮ እጽዋት ውስጥ ነው። የህይወትን 20% እውቀት እንዳጣ ቁጠረው አለው። እሺ አለ ቀዛፊው። ስራውን የሰራ ነው የቀዘፈ ነው። ከዛ ቀጠለ ሰውየውና ስለ ባህር ጥልቀት አወራለትና ለመሆኑ ባህር ውስጥ ስለሚኖሩ እንስሳት፣ ባህር ውስጥ ስላለ ሚስጥር ተምረሃል? የመንፈሳዊ መጽሐፍት አንብበዋል ይለዋል። አይ አላነበብኩም፣ አላቅም ምንም ነገር ሲለው so አሁን ደግሞ የህይወትህን 40% አጥተሃል አለው። 40% እውቀት አጥተሃል አለው። ቅድም 20 አለው፣ አሁን 40 አለው። 60% እውቀት የለህም እያለው ነው በቃ። ከዛ በኋላ እንዲሁ እያዝናናው አሁንም እየሄዱ ወደ ሰማይ ቀናልና ለመሆኑ ስለ ሰማይ ከዋክብት፣ ስለ ጨረቃ፣ ስለ astronomy እውቀት አለህ አለው። አይ አልተማርኩም ጌታዬ፣ እኔ ጀልባ መቅዘፍ ነው ስራ፣ የጀልባዬን እየቀዘፍኩ ነው ይላል። አሁን ደግሞ 20% ከህይወት ላይ እውቀትን አጥተዋል አለው። 80 ደምሮ 80% እውቀት የለህም አለው ሰውየው። ከዛ ይሄንን እያለው እየተጫወቱ ማዕበል ተነሳ። ኃይለኛ ማዕበል ተነሳና ጀልባዋ ልትገለበጥ ስትል ይሄ ዋናተኛ ነው፣ ራሱን ለማትረፍ ጀልባ የሚቀዝፈው ዋናተኛ ነው። ጌታዬ አለው፣ እስካሁን ሲለፈልፍ የነበረ 80% እውቀት የለህም አለው። እሱ ግን ያው ሙሉ ነኝ ብሎ ነው የሚያስበው ያ እውቀት ያለው። እስካሁን ጀልባ እየቀዘፈ ነበር። ጀልባ መቅዘፊያውን ጣለው። ምክንያቱም ሊሰምጥ ነው፣ ጀልባው ሊገለበጥ ስለሆነ። ጌታዬ አቤት፣ እነሆ ዋና ተምረዋል አላቸው። አልተማርኩም ሲል ቅድም እኔን 80% የህይወትን ልምድ ወይም እውቀት አጥተሃል አልከኝ፣ አሁን አንተ ደግሞ ራስህንም አጥተሃል አለውና ዋና ካልቻልክ ራስህን አጥተሃል አለውና እየዋኘ ሄደ። That means የዚህ ታሪክ ሞራል ምንድን ነው? እውቀት በአግባቡ ቦታው ላይ የማይጠቅም ከሆነ እውቀት አይደለም፣ ተራ ዲስኩር ነው። እስቲ አስቡት፣ እኛ ሀገር እንዳለው ፕሮፌሰር፣ እኛ ሀገር እንዳለው ዶክተር ብዛት ሀገራችን ሰላም በሆነች፣ ምንም ክፉ ነገር ባላየን ነበር።
ስለዚህ መማር like የሚጠቅም ነገር ካልተማራችሁ በስተቀር፣ at right time, at right place የሚጠቅም ነገር ካልተማራችሁ በስተቀር ምንም ዋጋ የለውም። ከመስመጥ አትድኑ።